እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም። እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሰን። ተስፋ ይባላለሁ። በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት መምህር ነኝ። የአዲስ አበባ ዩኒቨርሲቲ የባህል ማዕከል ዳይሬክተር ነኝ። የቲያትር ዳይሬክተር ነኝ። እንግዲህ አድዋስ በተለየ perspective ነው የመጣ ነው። ያው አድዋን ብለሽ ስታስቢ ብዙ ጊዜ ከየት ነክተሽ የትኛውን ሀሳብ አካተሽ የትኛውን ነገር ትተሽ ይቸግራል በጣም። ምክንያቱም አድዋ ትልቅ ፍልስፍና ነው። አድዋ ትልቅ የኢትዮጵያ ፍልስፍና መገለጫ ነው። አድዋ ግዙፍ ነው። አድዋ ውቅያኖስ ነው። So እሱ መንካት ይከብዳል እንደ ጸሐፊም እንዳዘጋጅም። ግን አሁን ያሬድ ሹመቴ ይዞት የመጣው perspective በጣም የሚገርም perspective ነው። ከዚህ በፊት በዚህ አይነት perspective እኔ አድዋን አላየሁትም። ለዛም ነው አዘጋጅ ሆኜ የገባሁት ማለት ነው። So እሱ በግለወጥ መልኩ የመጣበትን እይታ ደግሞ እኔ ሌላ approach ነው የተጠቀምኩበት። So ከዚህ በፊት እንደነበረው አይነት የቲያትር ቅርጽ ሳይሆን ወይ ደግሞ musical ሳይሆን collective approach ነው የተጠቀምኩት። ለምን collective approach ተጠቀምኩ? የተናጠል አካሄድን አልፈለግኩም። ምክንያቱም content ኡ ከአድዋ እንግዲህ ከምስራቅም ከምዕራብም ሄዶ ሲያሸንፍ የተለያየ ሀሳብ፣ የተለያየ አመለካከት፣ የተለያየ እይታ፣ የተለያየ ፍልስፍና ነው ያለው። ግን መጨረሻ ላይ ግን እንደ አንድ ነው፣ እንደ አድዋ እንደ ኢትዮጵያ ነው የተያዘውና እሱን approach ለመከተል ነው እኔ የራሴ እሱን perspective ለመከተል ነው እኔ የራሴን approach ይዤ የመጣሁት። ስለዚህ በጣም ብዙ ቁጥር ያለው ምናልባት ከ350 400 አካባቢ ተዋናይ፣ dancers፣ የሙዚቃ ባለሙያዎች የተሳተፉበት ነው የሚሆነው። በወዳጅነት አደባባይ ነው የሚቀርበው ለዋዜማ። የእኛ እቅድ በጣም ሰፊ ነው። ችግሩ እኛ ሀገር ቤት አስይዘሽ ባንክ ያበድርሻል። ሀሳብ አስይዘሽ ግን ባንክ አያበድርሽም። ለምሳሌ ባንክ ሄጄ ቲያትር አድዋስ የሚያክል ትልቅ ቲያትር ሰርቻለሁና አበድሩኝ ብል ስቀው የሚስቅ ሁሉ ነው የሚመስለኝ እንጂ የሚያበድሩኝ አይመስለኝም። ይሄ ነገር መቅረት አለበት somehow የሆነ ቦታ ላይ። ለምን ኢትዮጵያ ውስጥ ሀሳብ appreciate መደረግ መቻል አለበት። ቲያትር by the way ቲያትር ኪነ ጥበብ የሚባለው ማዝናናት ማስተማር አይደለም። ትልቁ ሀቁ ሀገር መስራት ነው፣ ሀገር ማነጽ ነው። ለዛ ነው አድዋን ይዘን የመጣነው። So ብዙ የ sponsorship ችግር አለብን፣ ግን ሁሉም ሰው ግን መግባት እንዳለበት ግን ይሰማኛል። ምክንያቱም ይሄ አድዋን ብለሽ ስታስቢ ለኢትዮጵያን የጸና ሀገር ለማድረግ ትልቅ አስተዋጽኦ ስላለው so አድዋ ላይ contribute ማድረግ ፍላጎት አይደለም ግዴታ ነው ብዬ ስለማስብ የኛ ዓላማ ወደፊት tour ማድረግ፣ international ቦታ መውሰድ፣ ሀገር ውስጥ በደንብ ማሳየት ምናምን ነውና እንግዲህ ሁሉም የተቻለውን contribute ቢያደርግ በደስታ እንቀበላለን። ያ ሁሉ ሰው ያው የሚገባ የሚወጣ ሁሉ ከ rehearsal ነው። ድምፁን እየሰማችሁት ነው። እኔ ራሱ እሷ ባታስገድደኝ interview ማድረግ አልፈልግም ነበር በዚህ ሰዓት፣ ምክንያቱም በጣም እቺ ወርቅ ሰዓታችን ስለሆነች ከርቀት ድምፁን ትሰሙታላችሁ። በጣም original scores ሙዚቃ የተሰራው ተዋንያን በጣም እየሰሩ ነው። እኔም አምልጫቸው ነው የመጣሁት። ስለዚህ ማክሰኞ እንገናኝ። የማክሰኞ ሰው ይበለን። አመሰግናለሁ።
ሰላም ጤና ይስጥልኝ። ልጅ ተመስገን መለሰ እባላለሁ። የባህል ተወዛዋዥ ነኝ። የተመስገን ልጆች የባህል ቡድን ሀሳቡ አመንጪ፣ መስራችና ባለቤት ነኝ። የተመስገን ልጆች በ1999 የተመሰረተ ቡድን ሲሆን እስካሁን ድረስ 15 ዓመታትን ያህል ማስቆጠር የቻለ፣ በርካታ ታላላቅ መድረኮችን የሰራ፣ ታላላቅ ዓለም አቀፍ ሽልማቶችና award ኦች ያሉት፣ በርካታ ከ450 በላይ ትውልዶች ማፍራት የቻለ እና እነዚህ ሁሉ ደግሞ ትውልዶች ሲለማመዱ በዋነኝነት ባህልና ማንነታቸው ላይ ለዚህን ያህል ዓመት በነፃ የማሰለጥናቸው የእነሱ ኃላፊ ወይም የቡድኑ መሪ ነኝ ማለት ነው። በተመስገን ልጆች ከምንሰራቸው ታላላቅ ስራዎች ውስጥ አንዱ ደግሞ የሆነው አሁን ከጉዞ አድዋዎች ጋራ አሁን በ22 በወዳጅነት ፓርክ የሚደረገው የአድዋ ቲያትር አለ። Musical ቲያትር፣ musical dance ቲያትር። እሱ ላይ ከ150 በላይ የሚሆኑ የዳንስ፣ የሰርከስ፣ የውዝዋዜ ባለሙያዎችን ይዤ choreograph አደርጋለሁኝ። አድዋ ለኔ የጥቁሮች ወይም የአፍሪካውያን ወይም የኢትዮጵያውያን ነጻነት እና ድል ብቻ አይደለም። ለእኔ በእኩልነት ለሚያምኑ የሰው ልጆች ሁሉ ድል ነው አድዋ። የ color ጉዳይ አይደለም። ይሄ የእኩልነት የሰብአዊነት ጉዳይ ነው እና በጣም ታላቅ ድል ነው። እዚህ ታላቅ ድል ላይ አሁን ለ126ኛ ጊዜ ይመስለኛል ባልሳሳት የሚከበረው እና እዚህ ትልቅ ድል ላይ እንደ ኪነ ጥበብ ባለሙያ ያንን ጊዜ፣ ያንን ታሪክ፣ ያንን ገድል አሁን ካለው ዘመን ጋራ የሚያገናኝ፣ የሚያስተሳስር፣ የሚያስታርቅ፣ አዲስ አሁን ባለነው በወጣቶች አእምሮ ውስጥ ሊታሰብ የሚችል፣ ከዛኛው ጋር መሰናሰን ሊኖርበት የሚገባው ወጣ ያለ choreography ዎች በዳንስ፣ በሰርከስ እና በባህላዊ ውዝዋዜያችን በአፍሪካ jungle ዳንሶች mix አድርገን ሰርተናል። ቲያትሩ በአጠቃላይ multi አይነት ቴክኒኮችን የሚጠቀም ቲያትር ነው። የሚያዘጋጀው ተስፋዬ ነው። ይህንን ቲያትር የጻፈው ያሬድ ሹመቴ ነው። ሙዚቃውን compose ያደረገው ዩኤል ነው እና choreography ውን ደግሞ እኔ ነኝ የሰራሁት። በጣም የማደንቃቸው የማከብራቸው አንጋፋ የኪነ ጥበብ ሰዎች አበበ ባልቻና ተፈሪ አለሙ፣ እነ ትዕግስትና ሌሎችም ደግሞ ወጣቶች ደግሞ የሚሳተፉበት እነ ሄኖክ ትልቅ ቲያትር ነው። በአጠቃላይ ከ350 በላይ ሰዎች ያሉበት ነው በመድረክ ላይ እንኳን ብቻ። ከዛ ከመድረክ ደግሞ በስተጀርባ በርካታ ሰዎች ያሉበት ነው። ይሄ ቲያትር ለእኔ ትልቅ experience ነው የሰጠኝ። በእያንዳንዱ ቀን ስራም ስሰራበት ትምህርትም ስማርበት የነበረው ነው። አደረጃጀቱም ራሱን ችሎ በርካታ የ production manager ኦችና ከኛ ከትርኢቱ ጀርባ ያሉ በርካታ አጋዥ ክፍሎች አሉት። እነሱም በጣም በከፍተኛ ጥረት፣ ድካም እና በአብዛኛው ነገር በእውቀት የተሰራ ነው። ከምንም በላይ ደግሞ ሶስታችንም ሙዚቃውም ላይ የሚሆን ዝግጅቱ ላይ choreography ው ላይ ደግሞ ያለነው ወጣቶች እንደመሆናችን መጠን የበለጠ አሁን ላለው እና ከዚህ በኋላ ለሚመጡት ትውልዶች ሊሻገር በሚችል በአዲስ fusion አይነት ትንሽ ከዛሬ በፊት ቀርቦ ከነበረው አይነት የአቀራረብ ዘውግ ወጣ ባለ ብዙ ነገር ሞክረናል። መታችሁ በወዳጅነት ፓርክ ብታዩት በጣም ደስ ይለኛል። ምክንያቱም እንዴት ነው በዚህ በአዲስ እይታ ልናየው የሞከርነው? ምንድን ነው አዳዲስ ነገሮች የሞከርነው? እውነትም ታሪኩን ሳይለቅ ደግሞ እንዴት ነው አሁን ባለው ዘመንና አሁን ባለው እይታ፣ አሁን ባለን አእምሮ፣ አሁን ባለንበት ጊዜ ደግሞ ሊታይ የሚችለው፣ ሊቀርብ የሚችለው? እንደሚታወቀው ኪነ ጥበብ ሁል ጊዜ ጊዜውን ዘመኑን የዋጀ መሆን አለበት። ከየዘመኑ ጋራ እንደየዘመኑ reshuffled እየሆነ ተስተካክሎ መቀጠል ያለበት ነው። መታችሁ ብታዩ በጣም ደስ ይለኛል። በርካታ ነገሮች የሚገለጹት በዳንሱ በእንቅስቃሴው ነው። Musical እንደመሆኑ መጠን በርካታ ሙያተኞች ይሳተፉበታል። Chorus ኦች አሉ። ሙዚቃዎቻችንን ራሱ በትልቅ ስቱዲዮ ነው record የተደረጉት እና አሁን ዓለም ያለበትን የ musical ቲያትር ደረጃ ላይ ለመድረስ በጣም በብዙ crew እየሰራን ያለ ነው። እንግዲህ ትልቅ ስራ ይሆናል ብዬ አስባለሁ። እባካችሁን ተጋብዛችኋል፣ ኑና ተመልከቱ። አመሰግናለሁ።